All Ethiopians.
የኢትዮጵያ አየር መንገድ ግን ከዛሬ ጀምሮ ማቆሙን አሳውቋል።
የስም ማጥፋት አይነት ዘመቻዎችን ሲያካሂዱ ነበረ ነው።
የአየር ወደብ ያልነውን የኢትዮጵያ አየር መንገድ ሌላ landlock ለማድረግ አይነት እንቅስቃሴ ይመስላል።
ጅቡቲ እንዲህ አይነት አማራጮችን ማቅረቧ
እነሱ በሰነፉ ቁጥር እኛ አማራጭ እንፈልጋለን።
አሁን ለጅቡቲ የሚቀርቡ ጥያቄዎች ያሉ ይመስለኛል።
ግብጽ በአባይ ፖለቲካ ተስባ ነው እየመጣች ያለችው እንጂ የሶማሊያን ደህንነትና ጸጥታ ልታስከብር አይደለም የሚሉ ብዙ ቅሬታዎች አሉ።
ሶማሌላንድ አንድም ቀን ለምን ይህንን ውሳኔ ወሰኑ ተብሎ የሶማሌላንድ መንግስት ሲጠየቅ አታይም። የሶማሌላንድ ሕዝብ ሲጠየቅ አታይም።
አስተዳደር ስርዓት ሲያጣ፣ መሪህ በጣም ቅጥ ያምባሩ የጠፋ ነገር ሲሰራ ህዝቡ ተው የሚል ህዝብ ካለ
የግብጽ ፖለቲከኞች ከትራምፕ ጋር የተሻለ ግንኙነት ስላላቸው ምርጫው እየደረሰም ስለሆነ
ወደ አፍሪካ ህብረት ሄዷል፣ እዛው ተደራድሮ።
ከህዳሴው ግድብ ጋር በተገናኘ የህዳሴው ግድብ እኮ አለቀ። ከዚህ በኋላ ምንም ለንግግርም ለውይይትም የሚበቃ አይደለም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
Essence, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን እንደተለመደው በዓለም አቀፍ መገናኛ ብዙኃን፣ በሀገር ውስጥ ጉዳዮቻችን እንዲሁም ደግሞ አጠቃላይ የመገናኛ ብዙኃን ላይ ትኩረት ስበው የሰነበቱ ርዕሰ ጉዳዮችን መራርጦ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬ የአፍሪካ ቀንድን አዳዲስ መልኮችና ውጥረቶች ይፈትሻል። አስቀድመን ወደ ኤርትራ አስመራ ያደርግ የነበረውን ዓለም አቀፍ በረራ ስላቋረጠው የኢትዮጵያ አየር መንገድ እናነሳለን። ለዚህ ውሳኔ ያስገደዱት ምክንያቶች ምንድናቸው? ምን ሲባል ነው የተከረመው? ቀጣይ ምን ማድረግ ያስፈልጋል? መሰል ጉዳዮች ስለ አፍሪካ ቀንድ አዳዲስ መልኮች የሚነግሩን ምንድን ነው ስንል እንቀጥላለን። ደግሞም ከመጥፎው ዜና መለስ ስንል በዚሁ በአፍሪካ ቀንድ ስለተሰማው አዲስ የትብብር መንፈስ እናነሳለን። ጅቡቲ ለኢትዮጵያ ሙሉ አስተዳደር አቅርቤዋለሁ ስላለችው የታጁራ ወደብ አስከትለን ከጥያቄዎቹ ጀርባ ስለሚነሱ የፖለቲካ ኢኮኖሚ ስሌቶች እናነሳለን። በዚህ አናበቃም። ከቀንዱ ተስፋ ባሻገር ስላለው የኢትዮጵያና ሶማሊያ ወቅታዊ ውጥረት አንስተን እዚህ ላይ ያደረሰን ምንድን ነው ከሚለው የሶማሌላንዱን የመግባቢያ ስምምነት ተከትሎ በድጋፍና በተቃውሞ እስከሚነሱ ክርክሮች እንዘልቃለን። አረባዊነትና አፍሪካዊነት ካርድን እንደየወቅቱና ፍላጎቷ እየመዘዘች የምትጫወተው ግብጽ በህዳሴ ግድብ ማጠናቀቂያ ምዕራፍ ላይ የሶማሊያ አጋርና ሉዓላዊነት አስጠባቂ ሆና ሞቃዲሾ ስለመገኘቷ አንስተን ስለ ጉዞዋ እውነተኛ ፍላጎትና የሶማሊያውያን ተቃውሞ እንዲሁም ወደ ተባበሩት መንግስታት ስለተላከው የተለመደ የእየየ ደብዳቤም እጣ ፈንታ እንመለከታለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች በተለመደው መልኩ እየቃኘናቸው እንቆያለን። ለዚህ ደግሞ እንደተለመደው ባልደረቦቼ እስጢፋኖስ አበራ፣ አንዋር አብራርና እኔም ስንታየሁ አባተ አብረናችሁ የምንቆይ ይሆናል። በተለመደው አግባብ ከቴሌቪዥንና ሬዲዮ በተጨማሪ በዲጂታል አማራጭ የምትከተሉን ቤተሰቦቻችን እናመሰግናለን። ሀሳብ አስተያየታችሁንም ዛሬም እያሰፈራችሁን እንድትዘልቁ እናበረታታለን። እስጢፋኖስ፣ አንዋር እንዴት ናችሁ? ሰላም ነው ወይ?
ጤና ይስጥልኝ።
አለን አለን ይመስገን። በርከት ያሉ ጉዳዮችን ይዘናል። አጋጣሚ ግን አንደኛው በአንደኛው ጉዳይ ውስጥ እየተካተተ ነው የሚሄደው። እስጢፋኖስ ዛሬ ካንተ እንጀምራለን። ባለፈው ከአንዋር ጀምረን ነበር። የኢትዮጵያ አየር መንገድ ወደ ኤርትራ አስመራ የሚያደርገውን በረራ ከዛሬ ጀምሮ ማቆሙን አሳውቋል። ትንሽ የሚያስከፋ ነገር ነው። ይሄ ባይሆን በጣም ጥሩ ነበር። ምክንያቱም ከዓመታት በፊት በሁለቱ ሀገራት መካከል የነበረው የጦርነትና ሰላም አልባ ግንኙነት ወደ ሰላም መጥቶ ይፋ ሲሆን የነበረውን የሕዝብ ደስታ የምናስታውሰው ነው። አሁን ደግሞ ደስ በማይል መልኩ የኢትዮጵያ አየር መንገድ ወደዛ የማደርገው በረራ ከአቅሜ በላይ በሆነ ምክንያት ለማቋረጥ ተገድጃለሁ የሚል ሀሳብ ሲያነሳ ነበር። ባለፈው ሳምንት እንደምታስታውሱት ተመልካቾቻችን፣ አድማጮቻችን እንደሚረዱት የሶማሊያን ጉዳይ መነሻ አድርገን የኤርትራውንም ስናስታውስ ነበር። በተለይ የኢትዮጵያ አየር መንገድ ላይ በዚህ ልክ ዘመቻ የመጣው በሚፈጥራቸው እክሎች ወይም ደግሞ ደንበኞች በሚያቀርቧቸው ቅሬታዎችና አየር መንገዱም ለመፍታት በሚያደርጋቸው ጥረቶች ውስጥ ባለመፈታት ነው ወይስ ደግሞ ሌሎች የፖለቲካ እሳቤና motive ኦች ስላሉት ነው የሚለውን ነገር አንስተን የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ ከመስከረም 20 አካባቢ በእኛ አቆጣጠር ወይም ደግሞ እስከ መስከረም 30 ያቆማል የሚል አይነት ደብዳቤ መጻፉን እናስታውስ ነበር። እሱን ስናነሳ ነበርና የኢትዮጵያ አየር መንገድ ግን ከዛሬ ጀምሮ ማቆሙን አሳውቋል። ምናልባት ይሄ ውይይት አየር ላይ ከመዋሉ በፊት ረፋድ እየቀረጽን ስለሆነ ከሰዓት አካባቢ የኢትዮጵያ አየር መንገድ መግለጫ እንደሚሰጥበት መርሃ ግብሮችን ስንመለከት ነበርና ምንድን ነው ማለት የምንችለው? ብዙ የሚያስደስት ነገር አይደለም፣ ግን ምን ማለት ይቻላል የሚለውን ለማንሳት
ለእኔ የሚያስደስትም ባይሆንም የሚያስከፋም ነው ብዬ አላስብም። ለምን የኢትዮጵያ አየር መንገድ በኪሳራ ከሚሰራባቸው እንግዲህ እኔ ባለኝ መረጃ ማለት ነው ከስሮ ከሚሰራባቸው የመዳረሻዎች መካከል አንዱ የአስመራ መዳረሻ ነው። በተለያዩ technical ችግሮች ማለት ነው። የለማ አይደለም። የኤርትራ የአየር ማረፊያዎች እንደዚህ እንደዚህ ብዙ እንትኖች አሉበት። ስለዚህ የኢትዮጵያ አየር መንገድ ይህንንም ታሳቢ ከግምት ውስጥ ሳያስገባ የኤርትራ ሕዝብ ከኢትዮጵያ ሕዝብ ጋር ያለውን ወንድማማችነት ታሳቢ በማድረግ ላለፉት እንግዲህ 4-5 ዓመታት ይመስለኛል ይሄ ጉዞዎች ሲደረጉ ነበረ። በዚህ ጉዞ ብዙ ኤርትራውያን ተጠቃሚ ሆነዋል፣ ከኢትዮጵያውያን በበለጠ ማለት ነው። ለምን ከተጠፋፉ ዘመዶቻቸው ጋር ተገናኝተዋል። በሌሎች አየር መንገዶች ውድ የሆኑ አየር መንገድ ወጪን በኢትዮጵያ አየር መንገድ በኩል በቀላሉ ማሳካት ችሏል። ብቻ ተጠቃሚነቱ በኤርትራውያን በኩል በጣም የጎላ እንደነበረ ይታወቃል። የኢትዮጵያ አየር መንገድ ይህንን ጉዞ ብዙ አስቸጋሪ ሁኔታዎችም ቢኖሩት ጉዞውን እየቀጠለ ነበረ። ከሳምንታት በፊት ነው እንግዲህ የኤርትራ ሲቪል አቪዬሽን ይህንን ውሳኔ ወስኖ ምንድነው በረራ ማቋረጥ እንደሱ አይነት ነገር ላይ ደብዳቤ ጽፈው እንዲቋረጥ ምናምን ብለው ነበረ። አሁን ግን የኢትዮጵያ አየር መንገድም በራሱ ተነሳሽነት ይሄንን በረራ አቋርጧል ማለት ነው። እንግዲህ በኢትዮጵያና ኤርትራ ያላቸው ግንኙነት እንደምናውቀው የሲሞቅ ሲቀዘቅዝ የመጣ ነው። ካለፉት 5-6 ዓመታት ወደዚህ ደግሞ በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ መጀመሪያ ማድረግ ከፈለጓቸው ነገሮች መካከል አንዱ ከኤርትራ ጋር የነበረውን ግንኙነት ወደ normal እንዲመጣ ማድረግ፣ በወንድማማችነት በትብብር ሁለቱ ሀገራት አብረው የሚሰሩበትን መንገድ ለመፍጠር ነበረ። ያ ሂደት ውስጥ ደግሞ ብዙ ተቋርጦ የነበሩ የስልክ የምናምን ግንኙነቶችን ጨምሮ የአውሮፕላን በረራም እንዲጀምር ተደርጓል። ይሄ እንግዲህ በኢትዮጵያ መንግስት በኩል ያለውን ተነሳሽነትና ሁለቱን ሀገራት በጋራ ተጠቃሚነት ሉዓላዊነታቸውን ማዕከል ያደረገ የጋራ ተጠቃሚነት ስራ መስራትን ታሳቢ ያደረገ ስራ ሲሰራ እንደነበር የሚያመለክት ይመስለኛል። እንግዲህ በኤርትራ በኩል ምን አይነት አስተዋጽኦች ነበሩ፣ በኢትዮጵያ መንግስት በኩል ሲደረጉ የነበሩት ግፊቶችን ወይም ደግሞ አብሮ የማደግ አብሮ የመስራት ነገርም በኤርትራ በኩል ምን ያክል ምላሽ ተሰጥቷል የሚለውን ነገር ያው ህዝብ የሚያውቀው ስለሆነ እሱ ብዙ የሚነሳ አይመስለኝም። ነገር ግን አሁንም በኢትዮጵያና በኤርትራ ብቻ ሳይሆን በኢትዮጵያና በአፍሪካ ቀንድ ሀገራት መካከል ሊኖር የሚገባው ግንኙነት ጤናማ፣ ከፉክክር ይልቅ በትብብር አብሮ በመስራት አብሮ በማደግ መሆን አለበት ብዬ አስባለሁ። ስለዚህ የኢትዮጵያ አየር መንገድ ባለፉት ዓመታት ብዙ አገልግሎቶችን ሰጥቷል ለኤርትራ ሕዝብ። አሁን ይሄ ውሳኔ ተወስኗል። ምናልባት ወደፊት ይሄ ውሳኔ ደግሞ የሚሻሻልበት ሁኔታ ሊኖር ይችላል ብዬ በግሌ እገምታለሁ። ስለዚህ አሁን ባለው ሁኔታ ግን በጣም ምቹ ያልሆነ ሁኔታዎች ካሉ የኢትዮጵያ አየር መንገድ ይህንን ውሳኔ መወሰኑን የተገቢ ነው ብዬ ነው የማስበው። ምክንያቶቹ ከዚህ በፊት ኤርትራ እቃ ጠፋብን እንደዚህ የሚሉት ጥቃቅን ነገሮችን ምክንያት የማይሆኑ ነገሮችን በጣም በዓለም አቀፍ ደረጃ ብዙ ሽልማቶችን የተቀበለ ብዙ ምስጋናን ያለው የኢትዮጵያ አየር መንገድ ላይ የማይመጥን የስም ማጥፋት አይነት ዘመቻዎችን ሲያካሂዱ ነበረ ነው ብዬ የማስበው እና የተባሉት ነገሮች የኢትዮጵያ አየር መንገድ የሚገልጹ አይደሉም። የኢትዮጵያ አየር መንገድ ከስሮም ነበረ እስካሁን ሲሰራ የነበረው። ስለዚህ አመቺ ሁኔታ በሌለበት ሁኔታ ደግሞ የንግድ ተቋም ስለሆነ ውሳኔ መወሰኑ የተቋሙ ነው ብዬ ነው የማስበው። ይሄ ከመንግስት ጋር ምናምን የሚገናኝ ውሳኔ ነው ብዬ አላስብም።
ጥሩ፣ የሚቀር ሀሳብ ካለ ልበትና ወደ ቀጣዩ ጉዳያችን እንሻገራለን። አንዋር፣ እዚህ ጉዳይ ላይ ጠቅለል ያለ እይታ ለማንሳት እስጢፋኖስ ሲያነሳ ነበረ። ምንድን ይሄ ብዙም የሚያበሳጭ አይደለም፣ ብዙም የሚያስደስትም አይደለም የሚል እሳቤ ማለት ነው። እኔ ከምን አንጻር ነበር መሰለህ ሳነሳልህ የነበረው፣ በተለይ የሁለቱ ሀገራት ግንኙነትን ስናስብ የአንድ ጎልማሳ እድሜ ነው፣ በእኛ እድሜ ይመስለኛል። ምክንያቱም አንድ ሀገር ነበርን፣ ወደ ሁለት የተከፈልንበት መንገድ የሚታወስ ነው። በተለይ ከቅርቡ ኤርትራ ራሷን የቻለች በተባበሩት መንግስታት እውቅና ያገኘች ሀገር ሆና ስትደራጅ ማለት ነው። ስለዚህ ህዝቡ ኢትዮጵያ ውስጥም ኤርትራ ውስጥ የሚኖር የነበረውን ህዝብ ለመለየት በጣም አስቸጋሪ፣ እርቁ ከመጣ በኋላ እንደምናስታውሰው በጣም ያንን መመስከር የሚያስችሉ ብዙ አብነቶች ነበሩ። በርካት ያሉ ኢትዮጵያውያን እዚህ በጦርነቱ ወቅት ኤርትራውያን ወደ ሀገራቸው ወይም ደግሞ ወደ አስመራ ከተጓዙ በኋላ ጥለው የሄዱትን ንብረት፣ ቤት ሁሉ እቁብ ጭምር የወጣላቸውን ይዘው በታማኝነት ልክ እርቁ ሲፈጸም ሲያስረክቡ የነበረበት። ስለዚህ የህዝቡ ፍላጎት አብሮ የመኖር ነገሩ በጣም ከፍ ያለ ስለነበረ አንዳንድ የፖለቲካ ጉዳዮችን መነሻ እያደረጉ በዚህ ልክ እንደገና ግንኙነትን ለመበጠስ የሚደረጉ ጥረቶች ልክ ናቸው ወይ የሚል ጥያቄ ስለሚነሳ ነው። እንደምታስታውሱት ይሄ የሁለቱ ሀገራት ግንኙነት በጣም ወደ ጠንካራነት የመጣ፣ እንደውም የአሰብን የምጽዋን ወደ በጋራ የማልማት የመጠቀም እሳቤዎችን በትልቁ በጣም ብዙ ተስፋን ይዞ የመጣ ነው። የኖቤል ሰላም ሽልማትን ጠቅላይ ሚኒስትሩ እንዲያገኙ ግፊት ከሆኑ ምክንያቶች መካከል የመጀመሪያው ነው። የኖቤል ሸላሚ ኮሚቴውም ሲያነሳው የነበረው። ከዛ ባሻገር እንግዲህ የኢትዮጵያ በፍጥነት ነበረ ለኤርትራ ኤምባሲዋን እዚህ ያስረከበችው፣ እንደምናስታውሰው ስቴዲየም ጋር ያለው እንዲህ እንዲህ አይነት ግንኙነቶችን ቶሎ ጠንካራ ወደ ማድረጉ ብዙ ሲኬድ ነበረ። ብዙ ቅሬታዎች እነሱ ነበር። በዚህም በዛም ግንኙነቱን የበለጠ የሰመረ ማድረግ ላይ፣ ህጋዊ ማድረግ ላይ፣ በደንብ እንዲበረታ ማድረግ ላይ መስራት ያስፈልጋል የሚሉ ትችቶች ነበሩ። እነዛ ትችቶች ግን ከቀናይነት የሚነሱ የበለጠ ሁለቱ ሀገራት ጠንካራ ሆነው የሚሄዱበትን አማራጭ ከመፈለግ አንጻር ማለት ነው። እንደምታስታውሱት ከሰሜኑ የኢትዮጵያ ጦርነት የተቋጨበት የፕሪቶሪያ የሰላም ስምምነት በኋላ በኤርትራ በኩል ብዙ እንትኖችን ሲነሱ እንመለከታለን። ብዙ ይሄ የመራቅ ነገር እንመለከታለን። በዛ ልክ ያስፈልጋሉ የሚለው ሌላ ጥያቄ ሆኖ ማለት ነው። ከዛም በኋላ ወደ chargé d'affaires፣ ወደ ጉዳይ አስፈጻሚነት የወረደችው ኤርትራ ነች የኤምባሲዋን ወይም ደግሞ እዚህ የነበራትን አምባሳደርና እንደዚህ እንደዚህ ነገሮችን እየተመለከትን እዚህ ደርሰናል። ተገቢ ነው ወይ ሁለቱ ሀገራትን በተለያዩ የፖለቲካ ፍላጎቶች መነጠል፣ ህዝቡን ማራራቅ የሚቻልበትስ አግባብ አለ ወይ? ካለን ተሞክሮ የበለጠ አብሮ መስራቱ መተባበሩ አይበጀንም ወይ የሚለውን ነገር አብረን እንድናነሳው ብዬ ነው ከአየር መንገዱ ባሻገር አንዋር።
በትክክል 140 መዳረሻ አሉት የሚባለው የኢትዮጵያ አየር መንገድ ሻንጣ ስለጠፋብኝ ካሁን በኋላ እንዳትበር ማለት በጣም በጣም ተገቢ አይመስለኝም። በጣም professional ም ነገር አይደለም። ምክንያቱም 140 ሀገራት የሚበረው የኢትዮጵያ አየር መንገድ I think በታሪኩ እንደዚህ ጠፋብኝ የሚባል ታሪክ ያለው አይመስለኝም። ብዙ እየሰማንም አይደለም ብዬ አስባለሁ። በጣም ብዙ
ቢነሳ እንኳን እንዲህ አይነት ውሳኔዎች ላይ ያደርሳሉ፣ በዚህ ልክ ውሳኔዎች ያመጣሉ የሚለው ጥያቄው።
እዛ ጋር የሚለጠጥም አልነበረም። ከኃላፊ ጋር ተነጋግረህ የምትፈታው ነገር ነበረ። History ዋም እንደሱ አይደለም ብዬ አምናለሁ። እንደውም እዚህ ጉዳይ ላይ የሚሰሩ በርካታ ሰዎች የሚያነሱት ካናዳ በብቸኝነት የሚበረው የኢትዮጵያ አየር መንገድ ነው ይላሉ። ቴልአቪቭ በዚህ ቀውስ ውስጥ በጣም በጣም በሚገርም ሁኔታ trust ተደርጎ የሚበረው የኢትዮጵያ አየር መንገድ ነው። በዚህ መጠን በጣም ግዙፍ የሆነ፣ ብዙ history ያለው፣ ብዙ ቦታ የሚደርሰው የኢትዮጵያ አየር መንገድ ሻንጣና ቁልፍ ጠፋብኝ ብሎ እንዳትበሩ ማለት some kind of ሌላ ገጽ አለው ማለት ነው። የሚመረመር ፖለቲካ ንግግር የሚፈልግ፣ ሌላ አይነት ንግግር የሚፈልግ ይመስለኛል። ሁለተኛው ሁልጊዜ የምንላለን የኢትዮጵያ አየር መንገድ በአየር ላይ የሚሄድ የኢትዮጵያ port ነው፣ ወደብ ነው። እኛ landlocked ነን። Strategically ያለፉት መንግስታት ኢትዮጵያን የወደብ አልባ አገር አርገውት ነው የሄዱት። እንዳለመታደል ሆኖ እንደዚህ ሆነን የተገኘ ነው። አሁን ደግሞ በግድ ወደብ ያስፈልገናል። ምክንያቱም የኢትዮጵያ political economy ያለ ወደብ መንቀሳቀስ አይችልም፣ ደም ስሩ operate ማድረግ አይችልም ተብሎ I think ንግግሩ መጣ፣ ውይይቱ መጣ፣ አዳዲስ አማራጭ እየመጣ ነው። ይህ በጣም ይበል የሚያስብል ነው። የውሃውን ወደብ ብናጣ እንኳን የአየሩን ወደብ scale up ማድረግ አለብን ተብሎ strategically በመንግስታት ልውውጥ እንኳን ስንሰራው ነው የኖርነው now። አሁን በሱዳን ያለው ቀውስ commercial flight ለማድረግ በጣም እንደሚፈትን ይናገራሉ ባለሙያዎች። ሶማሊያ አስተማማኝ አይደለችም። አሁን ኤርትራም እንደዚህ አይነት እንቅስቃሴ እያደረገች ነው። So የኢትዮጵያን ወደብ ያልነውን፣ የአየር ወደብ ያልነውን የኢትዮጵያ አየር መንገድ ሌላ landlock ለማድረግ አይነት እንቅስቃሴ ይመስላል።
ይህ ጤነኝነት አይደለም። ለዚህ ነው international ሀገሮች፣ international ድርጅቶች ይህንን ችላ ይሉታል ብዬ አላስብም። ሁለተኛ የኢትዮጵያ አየር መንገድ ለአፍሪካም ባለፈው ስናነሳ እንደነበረው ብዙ የጎረቤት ሀገራት አየር መንገዶች ከስረው መንቀሳቀስ አቅቷቸው፣ ባንዲራቸውን አየር ላይ ማውለብለብ አቅቷቸው ቁጭ ሲሉ risk ወስዶ የኢትዮጵያ አየር መንገድ ገብቶ ያድናቸዋል። ቢዝነስ ነው፣ ስራ ነው። ነገር ግን በእነሱ plane የራሳቸውን flag በመላው ዓለም እንዲውለበለብ ያግዛል። በጣም huge huge institution እንደሆነ ይታወቃል። ስለዚህ የኢትዮጵያ አየር መንገድን treat የምታደርግበት መንገድ ትንሽ ለየት ማለት አለበት። ቅድም ስጢፋኖስ ያነሳ ነበር፣ ብዙ ስንከስር ነበር። Of course በዛ መጠን cost አድርገናል። አዲስ ገበያ ነው ለመፍጠር የተሞከረው አይደል? አዲስ ገበያ ሲሆን ወጪ ያለው የኢትዮጵያ አየር መንገድ ለዚህ ነው risk ይወስዳል። አየር መንገዳቸውን share ገዝቶ flight ኣቸው እንዲጀምር ያደርጋል። አንድ ቢዝነስ እንኳን የሌለባቸውን አካባቢ invest አድርጎ መልሶ initiate ያደርገዋል። በዛ መጠን በጣም integrated የሆነ ስራ መሰራት ነበረበት። እንደዛ አይደለም። እሱ በጣም ያስገረመኝና በጣም የሚያነጋግር ይመስለኛል። ሁልጊዜም የአየር በረራ ተቋረጠ ሲባል ብዙ effect ኦች አሉት። እናስታውሳለን። ቀደም ብለህ መግቢያ ላይ እንዳነሳው እስከ መስከረም 26 ይመስለኛል በረራው ይካሄዳል ይባል የነበረው። በጣም early ነው የሆነው። በጣም በፍጥነት ነው ያደረጉት እና at least ላስቀመጡት እንኳን schedule ቢታመኑ ጥሩ ነበር። ምክንያቱም ስታቆም ብዙ የሚስተጓጎል ነገሮች አሉ ከበረራ ጋር የተገናኙ።
ቀድሞ ያቆመው ግን ራሱ አየር መንገዱ።
የኢትዮጵያ አየር መንገድ ከአቅሜ በላይ በሆነ ምክንያት አቋርጫለሁ፣ ትኬት ቆርጠው የነበሩትን በሌላ አየር መንገድ refund አደርጋለሁ የሚል ሀሳብ አንስተዋል።
ስለዚህ ይሄ በጣም huge ነገር ይመስለኛል። እነዚህ ነገሮች የኢትዮጵያ አየር መንገድን grace፣ የኢትዮጵያ አየር መንገድን የቀጠናው ትስስርን መንገድ በደንብ መታሰብ ያለበት ይመስለኛል። I think የ reason ኦቹ በጣም በጣም የሚያስገርሙ ናቸው። ሌላ ብዙ ምርምር የሚጠይቁ ነገሮች አሉት። ብዙ speculate ላለማድረግ ነው፣ ብዙ መላምት ላለማስቀመጥ ነው። የኢትዮጵያ አየር መንገድ ግን ለቀጠናው ጥሩ ምሳሌ መሆን የሚችል፣ ጥሩ ለትስስር የሚመች የኢኮኖሚ አገናኝ huge institution ነው። ይህንን መልሰው ቢያጤኑት ደግ ነው ብዬ አስባለሁ።
የአፍሪካ ቀንድ ላይ በዋናነት እየተፈጠረ ካሉ አዳዲስ የኃይል አሰላለፎች፣ አዳዲስ ለውጦች ጋር የተገናኘም ይመስለኛል እኔ ከዚህኛው ባሻገር። ስለዚህ አዲስ አይነት በተለይ ኢትዮጵያን siege ማድረግ፣ የመክበብና ሌላ አይነት አጋርነትን የመፈለግ ሂደቶች ውጤትም ነው ብዬ አስባለሁ። እስጢፋኖስ፣ አንድ አጠር አድርገህ እዚህ ላይ ብታነሳ ደስ የሚለኝ በተለይ ኢትዮጵያ የባህር በር ፍላጎትን ስታነሳ አንዱ ያቀረበችው የኢትዮጵያ አየር መንገድን ድርሻ ማጋራት ጭምር ነው። ስለዚህ በዚህ ልክ ለትልቅ ዓላማ የሚታሰብ በጣም ትልቅ አቅም ያለው በጣም አትራፊ የሆነ ድርጅትን share ወይም ደግሞ ድርሻ ጭምር ለሀገራት ለመስጠት እኮ ጠቅላይ ሚኒስትሩ ሲያነሱ በርካታ ኢትዮጵያን ተቃውሞ ነበራቸው። እንደምታስቡት እንዴት አየር መንገዳችንን፣ እንዴት ህዳሴ ግድብን የሚል ሀሳብ ነው ሲነሳ የነበረው። በፓርቲ ደረጃ ከዓመታት በፊት የ liberalization ጉዳይ ሲነሳ አየር መንገድ ላይ እንዳይታሰብ መንግስት ማቆም አለበት ተብሎ መንግስትም ጭምር ቀስ ብሎ የአየር መንገድን የድርሻ የመሸጥ ምናምን ነገር ያዝ ያደረገበትን ነገር እናስታውሳለን። ኢትዮጵያውያን በጣም በጉጉት የሚያዩት፣ እንደ ዓይን ብሌናቸው የሚጠብቁት ባንዲራ ተሸካሚ ፕሮጀክት የምንለው ነውና የዚህን ግዙፍ ተቋም ድርሻ ጭምር ሰጥቶ ለሀገራት ደግሞ የባህር በር እንዲያጋሩ የኢትዮጵያ መንግስት ሲጠይቅ ነበርና ከዛ እንደውም የበለጠ ተጠቃሚ መሆን አይቻልም ነበር ወይ? አሁን የኤርትራን case ስለሆነ ያነሳ ነው፣ የሶማሊያን እንመጣበታለን በቀጣዩ ጉዳይና እንዲህ አይነት ትልቅ አቅም ያለውን ድርጅት እንዳትበርብኝ እንዳትደርስብኝ ከማለት የበለጠ የጥቅሙ ተጋሪ መሆን አይቻልም ነበር ወይ? ምክንያቱም እስከ ናይጄሪያ፣ ጋና፣ ደቡብ አፍሪካ ድረስ የደረሱ የቢዝነስ ስምምነቶች ነበሩ። የኢትዮጵያ አየር መንገድ እየተለመነ የገባባቸው ድርሻ የመግዛት፣ አየር መንገዶችን የማደራጀት ልል።
እሱ እንግዲህ ተራማጅ የሆነ፣ ነገን ማየት የሚችል እና በጣም visionary የሆነ አመራር በሚኖርበት ሰዓት ነው እንደሱ አይነት እይታ የሚኖረው። Unfortunately እንደሱ አይነት እይታ ያላቸው መሪዎች በጎረቤቶቻችን አሉ ብዬ አላስብም። እንግዲህ ከዓለም የሸሸው ድህነት ምሽግ ሰርቶ የሚገኘው ምስራቅ አፍሪካ ሀገራት ነው። አንዷ ኤርትራ ነች፣ ሌላው ጅቡቲ ነው፣ ሌላውም ሌሎቹን የምንዘረዝር ሶማሊያ ምን ብናየው ተመሳሳይ ነው።
ደቡብ ሱዳን ብናየው
አሁን ኢትዮጵያን እንደ ኢትዮጵያ እኮ በጣም ኢትዮጵያ ልትከበብ የምትችል ሀገር አይደለችም። ምክንያቱም በጣም በቆዳ ስፋት ትልቅ ሰፊ ሀገር ነች። በህዝብ ብዛት በ130 ሚሊዮን በላይ ሀገር ነች። ስለዚህ ኢትዮጵያን ከብብ የሚባል አስተሳሰብ በጣም የተሳሳተ ነው። ኢትዮጵያን ልትከብ አትችልም። ኢትዮጵያን ልንፈራ የምንችል ህዝቦች እንዳልሆነን ነው ታሪካችን የሚነግረው። ማስፈራራት ሲሞከር ደግሞ መፍትሄው አለመፍራት ነው።
ኢትዮጵያን ደግሞ እሱ ታሪክ የለንም፣ እሱም ነገር እኛ ጋር ሊመጣ አይችልም። ስለዚህ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ በመቋረጡ የሚጎዳው የኤርትራ ሕዝብ ነው። የኤርትራ መንግስት ላይጎዳ ይችላል። ግን ብዙ ኢትዮጵያና ኤርትራ እንግዲህ የህዝብ ለህዝብ ታሪኩን የምናውቀው ነው፣ ወንድማማችነቱን ምኑን የምናውቀው ነውና በዚህ የኤርትራ ውሳኔ ተጎጂው የኤርትራ ህዝብ ነው። ይሄንን ውሳኔ መቀልበስ የሚኖርበት እንግዲህ የኤርትራ ህዝብ የራሱ ውሳኔ ነው ብዬ ነው የማስበው። ነገር ግን በአስገዳጅ ምክንያት እና በብዙ ኪሳራ ውስጥ ሆኖ የኢትዮጵያ አየር መንገድ የኤርትራን ህዝብ ማገልገሉ የኢትዮጵያን ህዝብ ፍላጎት የሚያሳይ፣ የኢትዮጵያን ህዝብ ለአብሮነት ያለውን ዝግጁነት የሚያሳይ አድርጌ ነው የምወስነው። ይሄ ውሳኔ purely የኤርትራ ውሳኔ ነው እንጂ የኢትዮጵያ ውሳኔ ነው ብዬ አላስብም። ምናልባትም ይሄ ሌላ የፖለቲካ ትንታኔም የሚፈልግ ይመስለኛል። ለምን እንደዚህ አይነት ውሳኔ ውስጥ ተገባ? ለምን አብሮ መስራትን ቁጭ ከምታደርግ አሰብን፣ ምጽዋን የመሳሰሉ የባህር አካባቢዎች አሉ። እነሱ እንዴት ሄዱ ምናምን የሚለው ሌላ ብዙ ገጽ ንባብ የሚወጣው ነገር ስለሆነ እሱን ትተነው አሁን ባለው ሁኔታስ ምን ማለት ነው? ዝም ብለህ ቁጭ አድርገህ አንተም ከምትደህይ በድህነት እየኖርክ፣ በኋላ ቀርነት እየኖርክ፣ በጉስቁልና እየኖርክ፣ ጉስቁልናንና ድህነትን እንደ ጌጥ አድርገህ እየኖርክ ያንን መለወጥ ልዘረዝረው ልመነዝረው የምትችለውን ሀብትህን ቁጭ አድርገህ በድህነት ውስጥ መማቀቅ ምን ማለት እንደሆነ እኔ የኤርትራ ሕዝብ ነው መወሰን ያለበት ብዬ ነው የማስበው። የሚበጀው ግን እነዚህ ህዝቦች በታሪክም በምንም በምንም አንድ የሆኑ ህዝቦች ናቸው። ሉዓላዊነታቸው እንደተጠበቀ ሆኖ አሁንም አብረው የሚሰሩበትን ሁኔታ ላይ መወሰን መነጋገር ያስፈልጋል ብዬ አስባለሁ።
ጥሩ፣ በአንድም በሌላም መለስ እያልን እንመለከታቸዋለን። በጣም ተያያዥ ጉዳዮች ናቸው። አፍሪካ ቀንድ ላይ ነው ዛሬ ሀሳብ ላይ ትኩረት የሚያደርገውና እንደ ሁለተኛ ጉዳይ የምንይዘው እንመልከት እናንሳና አንዋር አብረህ ታክላለህ የቀሩ ሀሳቦችም ካሉ ማለት ነው።